ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። ሳምንቱ እንዴት አለፈ እናንተ አካባቢ? በተለይ የሴት ልጅ ግርዛትን መከላከል እንደዚሁም የህፃናት ጋብቻንና በአጠቃላይ ጎጂ ድርጊቶችን መከላከል ላይ እናንተ አካባቢ ምን አዳዲስ ነገሮች ይኖራሉ? ወይም ደግሞ ለውጦችን ተመልክታችኋል? እንድንማማርበት መረጃዎቻችሁን በቴሌግራም ልትልኩልን ትችላላችሁ። በዛሬው ፕሮግራማችን የያዝናቸውን አስቀድመን መረጃው እንዲኖራችሁ እንጠቁማችሁ።
አንደኛ ይህ ስራዎች የተራቆቱ ቦታዎችን እንዲገገሙ እየሰራን ያለበት ሁኔታዎች አሉ። በ physical ስራዎች በግማሽ ጨረቃ፣ በ micro basin እና በ trench ጎን ለጎን ደግሞ የችግኝ ጉድጓድ፣ በተመሳሳይ ደግሞ የአርሶ አደር ማሳ በፋናጆ እና በአፈር ክትር እየተሰራበት ያለ ሁኔታዎች አሉ። ጎርፍ ጠርጎበት የሚመጣበት አካባቢ ላይ
ከፍ ከፍ ባሉ ዳገታማ ቦታዎች ዛፍ ስተኪ እዛ ጋር ተንደርድሮ ይመጣ የነበረው ውሃ ይቆማል። ይሄ ውሃ ቆመ ማለት ደግሞ በታችኛው የተፋሰስ ክፍል ማለትም አርሶ አደሩ የሚያርሰው መሬት ጋር በኃይል ይሸረሸር የነበረው ውሃ ውሃው ጉልበቱ ስለሚቀንስ ወይም ደግሞ ወደ መሬት ስለሚገባ መሸርሸር አይኖርም።
በአረንጓዴ ልማት ስራችን ላይ እንደ ወረዳ 15 ቀበሌዎች አሉ። ይህም ተግባር even በእያንዳንዱ ምናምን ጋር ቀበሌ የአረንጓዴ ልማት ባለሙያ አለ።
የዓለም አካባቢ ጥበቃ ቀንን ምክንያት በማድረግ ይህ ፕሮግራም ከሚተላለፍባቸው አካባቢዎች መካከል በማረቆ ልዩ ወረዳና በዳሎቻ ወረዳ የዘርፉን የስራ ኃላፊዎች አነጋግረናል። ሙሉ ቃለ ምልልሱን ወደ ኋላ ላይ ታገኙታላችሁ።
ግን ካላስቸገርኩ መስኮቱን ብትከፍተው ጥሩ ነበር።
ለወሬ ነው?
አይ አይደለም።
ለነገሩ ገብቶኛል። ወሬ እንደናፈቀሽ ቅድምም በስንጥቁ በኩል ውጭ ውጭውን ስታይ አይቼሻለሁ።
አንተ ሞኬ ምንድን ነው?
ምንድን ነው? ምን ሆነሻል?
እንዴ ከሩቅ ጩኸት ይሰማኛል። አንተ አይሰማህም እንዴ?
በየሳምንቱ ታሪኩ እያጓጓ የሚገኘው ፀሐይና በረዶ ክፍል 11ም በተያዘለት ጊዜ ይስተናገዳል። የዓለም የአካባቢ ጥበቃ ቀን ወይም Environmental Day በየዓመቱ June 5 በኢትዮጵያ ደግሞ ግንቦት 28 ይከበራል። በዓለም አቀፍ ደረጃ የቀኑ መከበር ዋና ምክንያት የአካባቢ ጥበቃን በተመለከተ ግንዛቤ ለማስጨበጥና የአካባቢን አየር በተለያዩ ተጽዕኖች እንዳይጎዳ እርምጃ ለመውሰድ የታሰበ ነው። በዚህም የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት እንደዚሁም የንግድ ድርጅቶችና ሌሎችም ድጋፎችን ያደርጋሉ። የዓለም Environmental ቀን እንደ አውሮፓውያን አቆጣጠር በ1972 በተባበሩት መንግስታት ድርጅት በስቶክሆልም በተደረገ በሰብአዊ የአካባቢ ጥበቃ ስብሰባ ላይ ነበር ሀሳቡ የተጠነሰሰው። ከዓመት በኋላም በ1973 እንደ አውሮፓውያን አቆጣጠር ቀኑ መከበር ጀመረ። መርሁም በዕለቱ አንድ ምድር ወይም አንድ መሬት የሚል ነበር። የዘንድሮው የዓለም አካባቢ ቀን በዓል የመሬት ማገገምን፣ በረሃማነትና ድርቅን ለመቋቋም በሚል መሪ ቃል በዓለም አቀፍ ደረጃ ለ51ኛ ጊዜ በሀገራችን ደግሞ ለ31ኛ ጊዜ ግንቦት 27ና 28 2016 ዓ.ም በተለያዩ መርሃ ግብሮች ተከብሯል። የዘንድሮ የዓለም አካባቢ ቀን በሀገር አቀፍ ደረጃ በሁሉም ክልሎችና ከተማ አስተዳደሮች ነው የተከበረው። መርሃ ግብሩን ያስተባበሩት የኢትዮጵያ አካባቢ ጥበቃ ባለስልጣን ከኢትዮጵያ ደን ልማትና ከአዲስ አበባ አካባቢ ጥበቃ ባለስልጣን ጋር በመተባበር የተዘጋጀ ነው። በዓሉ ሲከበርም ዋናው ዓላማው ንጹሕና አረንጓዴ አካባቢ ለሰው ልጆች ያለውን ጠቀሜታ በተመለከተ ለባለድርሻ አካላትና ለሕብረተሰቡ ግንዛቤ በማስጨበጥ ታስቦ ውሏል። የአረንጓዴ አሻራ መርሃ ግብር ለአካባቢ መልሶ ማገገም ትልቅ አስተዋጽኦ እያበረከተ ነው። ባለፉት ዓመታት በተሰራው የአረንጓዴ አሻራ ስራ ከ32 ቢሊዮን በላይ ችግኞች በሀገር ደረጃ መተከላቸውን መረጃዎች ያስረዳሉ። ይህም ለአካባቢ ጥበቃ ከፍተኛ አስተዋጽኦ እያበረከተ ይገኛል። ይህ መርሃ ግብር ከኢትዮጵያም አልፎ ለአካባቢው ሀገራት አካባቢ ጥበቃ ከፍተኛ አስተዋጽኦ እንዳለው መረጃዎች ይጠቁማሉ።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራም ነው። እያስተናገድኳችሁ አብሬያችሁ የምቆየው ይፍቱ ስርዓቱ ጂ ነኝ። ቆይታችሁን አሁንም በአክብሮት እንጠይቃለን። ቀደም ሲል እንደጠቆምናችሁ የዓለም የአካባቢ ጥበቃ ቀን ወይም Environmental Day እንደ አውሮፓውያን አቆጣጠር June 5፣ በኢትዮጵያ ደግሞ ግንቦት 28ና 27 ተከብሯል። በተለይ እንደ ዘንድሮ መርሁ የመሬት ማገገምን፣ በረሃማነትና ድርቅን ለመቋቋም እየተሰሩ ያሉ ስራዎችን በተመለከተ ይህ ፕሮግራም ከሚተላለፍባቸው አካባቢዎች መካከል በማረቆ ልዩ ወረዳና በዳሎቻ ወረዳ የዘርፉን የስራ ኃላፊዎች አነጋግረናል። ከእነሱ ጋር ወዳደረግነው ቆይታ እናልፋለን።
ኡስማን ዳቆሮ እባላለሁ። ከማረቆ ልዩ ወረዳ ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ ነኝ። አጠቃላይ እንደኛ ልዩ ወረዳ በርካታ በወጣቶች፣ በበጎ አድራጊ ወጣቶች አማካኝነት በርካታ ስራዎች የተሰሩባቸው ስራዎች አሉ። አንደኛ ከአካባቢ ጥበቃ አንጻር 2 ሜትር በ2 ሜትር የውበት ዛፎች በማስተከል፣ በማንከባከብ ከመጀመሪያ ከነበረበት የተሻለ ደረጃ እንዳለበት አሁንም በተለያዩ ነገሮች እየተሰሩባቸው ሁኔታዎች አሉ። ግን ይህ ሲሰራ ዝም ብሎ በዘፈቀደ አይደለም። ባለድርሻ አካላቶች፣ ባለድርሻ ተቋማቶች በአንድ ላይ ሆኖበት ሙያዊ ድጋፍ ሳይንሱን technical ባለሙያዎች እየመሩ እኛ ደግሞ ተቀናጅተን ይህን ነገር ውጤታማ የምናደርገው ከይህን ነው ብለን በርካታ ስራዎች የተሰሩባቸው ሁኔታዎች አሉ። ለአብነት ከ green area ም ጨምሮ ሁለተኛ በአስፋልት ዳር ዳር አካባቢ ላይ በርካታ በ2 በ2 የሆነ የውበት ዛፎች፣ የአካባቢ ጥበቃ ዛፎች ተተክሎበት በጥሩ ደረጃ አለ። ችግኙ አብዛኛው ችግኝ ያው እዚህም ይፈላል። በፕሮጀክት አማካኝነት የሚፈላባቸው ችግኞች አሉ። አብዛኛው ደግሞ ከውጭ በቃ ዘሬዎች አካባቢ ላይ ከተለያዩ ከዝዋይም ከተለያዩ አካባቢ ላይ ገዝተን የምናመጣባቸው ሁኔታዎች አሉ። ከማዘጋጃ ጋር ተያይዘን ቅንጅት ፈጥረን ማለት ነው። ምን አይነት ዛፍ ማምጣት አለበት ብለን እንትን እያደረግን እንትን እናደርግ። ግን አብዛኛው እዚህ የተፈላ ችግኝ አለ። በፕሮጀክት በ GCF ፕሮጀክት አማካኝነት እየተፈላ ችግኞች አሉ። በእነዚህ ችግኞች ነው ወደዚህ እንትን እየመጣ ነው። ሴቶች ይሳተፋሉ። አሁን አጠቃላይ ከ percent አብዛኛው ሴት ነው። Already ከ50 በላይ percent ኡ ይህንን ቦታ የሚሸፈነው ሴት ነው። በዚህ ስራ ላይ፣ በችግኝ ማፍላት፣ በችግኝ እንክብካቤ ላይ አብዛኛው በሴት ነው የሚሸፈነው። የሴቶች አስተዋጽኦ በጣም ይበረታታል በዛ አካባቢ ላይ።
አሁን እንግዲህ ብዙ ይቀረዋል ሌሎችም አካባቢዎች ይህንን ለማድረግ። አካባቢያችሁ ደግሞ ሞቃታማ ቦታ ነው። አንዳንድ ጊዜ አቧራም ይኖራል እና ያንን ለመቀነስ ምን ታስባላችሁ?
አዎ፣ እኛ አሁን ይህንን ያለውን agroecology ጋር መሰረት ተደረጋቸው ደኖችን፣ የደን ዛፎችን እንትን እያደረግን ነው። ሁለተኛ ደግሞ አካባቢ ላይ የኔ ባይነት ስሜት አርሶ አደር፣ ሴት፣ ወጣት፣ እናት አባቶች አጠቃላይ የኔ ባይነት ስሜት እንዲኖራቸው በተከለበት አካባቢ ላይ፣ እየተከልን ያለንበት አካባቢ ላይ መጀመሪያ ግንዛቤ ስራ በደንብ እንሰጣለን። ከዛ በኋላ ይህንን ደግሞ አየሩን ለመቀነስ ምን እያደረግን ነው? ከመጀመሪያ ከነበረው የችግኝ እቅድ፣ የተከላ ሄክታር እቅድ መሬቶችም ጭምር ከልሰን በዚህ ልክ መሸፈን አለበት የሚል ነገሮችን እየሰራን ያለበት ሁኔታዎች አሉ። ግለሰብ ደረጃ ራሱ ችግኞችን፣ ፍራፍሬዎችንም ደን ዛፎችንም እያፈሉ ያሏቸው አምስት ማህበራቶች አሉ። አምስት የችግኝ የሚያፈሉ ግለሰቦች አሉ። እነሱንም ደግሞ በዘርም በፖትም በተለያዩ ነገር ድጋፍ እንሰጣለን። ድጋፍ እየሰጠን ሄደን እናያለን፣ ክትትል እናደርጋለን። የት እንደደረሱ፣ ለምን እንደሚሆኑ። አንዱ ስራ እድል ፈጠራ እስከሆነ ድረስ ወጣቶች ካልባሌ ከሚዋሉበት ይልቅ በዚህ ስራ ተሰማርቶበት ለአርሶ አደር እጥረት ቢገጥም እንኳን ወደ ግዢ እንዲገቡ በርካታ በግንዛቤም በተለያዩ በግብዓትም እየደገፍን ያለበት ሁኔታዎች አሉ።
ይሄ ከተሞች አካባቢ ነው። ደግሞ ወጣ ብላችሁ የአፈር መሸርሸር፣ መሬት እንዳይራቆትስ የሚደረጉ ስራዎች አሉ?
አዎ፣ አሁን ራሱ እሱ ነው ዋና ተግባሩ። አንድ ወር በሙሉ የተቀናጀ ተፋሰስ በወረዳ ንቅናቄ ተፈጥሮበት ከገጠር እስከ ከተማ ያሉ ቀበሌዎች ካሉበት slope ደረጃ አይተን የውሃ እና አፈር ጥበቃ ስራዎች በደንብ እየተሰራበት ያለ ሁኔታዎች አሉ። እንደ ልዩ ወረዳችን በዚህ ወር አንድም አመራር አንድም ባለሙያ በቢሮ በርካታ በተለይ ደን አካባቢ ወጣቶችና ስፖርት፣ ሴቶች አካባቢ ላይ more of focus የሚደረገው በዚህ ወር 25ቷን ቀን እያንዳንዱ ወደ ተፋሰስ ድጋፍ መደረግ አለበት በሚል አፈርና ውሃ ጥበቃ ስራዎች እየተሰሩ ያለበት ሁኔታዎች አሉ። አሁን ወደ 10 ቀን አካባቢ ላይ ደርሰናል እየሰራን ማለት ነው። ስለዚህ አንደኛ ይህ ስራዎች የተራቆቱ ቦታዎችን እንዲገገሙ እየሰራን ያለበት ሁኔታዎች አሉ። በ physical ስራዎች በግማሽ ጨረቃ፣ በ micro basin እና በ trench ጎን ለጎን ደግሞ የችግኝ ጉድጓድ በተመሳሳይ ደግሞ የአርሶ አደር ማሳ በፋናጆና በአፈር ክትር እየተሰራበት ያለ ሁኔታዎች አሉ። ጎርፍ ጠርጎበት የሚመጣበት አካባቢ ላይ water way ዎችን እየሰሩ ያሉበት ሁኔታዎች አሉ። አብዛኛ ከዚህ ከመንዲፋ እንደ ማረቆ ልዩ ወረዳ ከመንዲፋ በዚህ ደግሞ በሽሪንቶ 3 የሚባል ቀበሌ አለ። ይህን የሚመጣ አካባቢ ላይ ካለው ከ slope ታይቶበት ግማሽ ጨረቃና trench በድንጋያማ መሬቶች አካባቢ ላይ፣ በወለል መሬት አካባቢ ላይ ይህንን ይሰራል። ወደ ማሳ ስንገባ ደግሞ water way ኡና ፋናጁ እየተሰራበት ያለባቸው ሁኔታዎች አሉ። ይህ ሲሰራ መጀመሪያ ለአርሶ አደር የኔ ባይነት ስሜት ይሄ አይል መስዋዕት or ይሄን አይል ጉልበት ፈሶበት ወደ ብር ሲቀየር በርካታ ብር የሚሸፍንበት ስራዎች ተሰርቶበት በእርሻ በተለያዩ ነገር እንዳይበላሹበት ግንዛቤ መጀመሪያ ሰጥተን ይስሩ ብሎበት አርሶ አደር በራሱ ፈቃደኝነት አይቶ water way ዎችን አይቶበት እየሰራ ያለበት ሁኔታዎች አሉ። ጥሩ ነው። በዚህ
ሰብሬ ኡመር ይባላለሁ። የዳብቻ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ቢሮ ኃላፊ ነኝ። የከተማ ግብርና ብለን የምንሰራው አለ። አረንጓዴ ልማት ምናምን ጋር ብለን የአንድ ቀን አሻራ ብለን እንኳን ችግኝ ለመትከል በአንድ ጀንበር 1 ሚሊዮን ችግኝ ለመትከል ምናምን ብለን የምንሰራቸው ዘርፈ ብዙ ስራዎች አሉ። ስለዚህ በዚህ ዘርፍ ላይ በአረንጓዴ ልማት ምናምን ጋር ማህበረሰባችን ለመቀየርና አየሩንም ጭምር condition ኑ ምናምን ጋር የተሻለ ምናምን ጋር ንጹህ አየር ምናምን እንዲያገኝ ምናምን ጋር ማህበረሰባችን በዚህ አረንጓዴ ልማት ስራችን ላይ የሰራናቸው በጣም ዘርፈ ብዙ ስራዎች አሉ። More ደግሞ አሁን ደንና አካባቢ ጥበቃ የሚል ጽህፈት ቤት አለ። እዛም ምናልባት figurative በዚህ አመት ምናምን ጋር ምን ያህል ምናምን ጋር ችግኝ ተተክሏል፣ ምን ያህሉ ጸድቋል፣ ምን ያህል ምናምን ጋር ሞቶብናል የሚለው ነገር ዝርዝር ነገር ምናልባት ከዛ ሴክተር የምናገኝ ሆኖ ግን ደግሞ በተሻለ መንገድ በዚህም ዘርፍ በአረንጓዴ ልማት ስራችን ላይ እንደ ወረዳ 15 ቀበሌዎች አሉ። ይህም ተግባር even በእያንዳንዱ ምናምን ጋር ቀበሌ የአረንጓዴ ልማት ባለሙያ አለ። እነኚህ ባለሙያዎች በዋናነት ምናምን እንዲመሩትና በሁሉም ቀበሌ የአረንጓዴ ልማት ስራችን አጠናክረን ምናምን ጋር መስራት የጀመርንበትና እየሰራንበት ያለ መንገድ አለ። ይሄም የተሻለ ምናምን ጋር ውጤት ማምጣትና የአየር መዛባትንም ጭምር መከላከል የተቻለበት እና የፍራፍሬ ችግኞችም ጭምር በዛው ልክ በደንብ ምናምን ጋር የፍራፍሬ ችግኝ ተተክለው ወደ ፍሬ ምናምን ጋር ማግኘት የቻልንበትና ውጤትም ጭምር ማስመዝገብ የቻልንበት መንገድ ምናምን ጋር ያለበት ነው።
ስሜ አወልደ ኑር ይባላል። አሁን ባለው ሁኔታ ከአካባቢ ጥበቃ ጋር የምንሰራቸው ስራዎች በርካታ ናቸው። የአካባቢ ጥበቃ ስራ ሲሰራ እግረ መንገዱን ዛፍ ስተኪ አፈር እንዳይሸረሸር ያደርጋል። እንደውም አሁን ያለው መርህ ራሱ ከአምና ጀምሮ በአንድ አመት አንድ ዳገት የሚል መርህ አለ። ያ ዳገት ይለማል። ስለዚህ በቀጥታም ሆነ በተዘዋዋሪ የአየር ንብረት ለውጡ ቁጥጥር ስራው በተጨባጭ ለውጥ እንዲያመጣ ይሰራል ማለት ነው። እንደ ወረዳችን ዛፎች በሚቆረጡ ጊዜ ያው ካርበን ልቀት ይፈጠራል። እንደዚህ ካርበን ልቀት ተፈጠረ ማለት ደግሞ የሙቀት መጠን እየጨመረ ይሄዳል። ይሄንን የመቆጣጠር ስራ ከነዚህ ሴክተሮች ጋር ሆነን በጋራ እንሰራለን። ያው በጋራ ስንሰራ በተለያዩ መንግስታዊም መንግስታዊ ያልሆኑ ሴክተሮችም ይደግፉናል እኛን። ስለዚህ ከነሱም በመተባበር በስፋት የምንሰራበት ሁኔታ አለ። ስልጠና የሚሰጡ NGO ዎች አሉ። ለምሳሌ ጉህራልድ የሚባል ድርጅት በጣም የሚደግፍ አለ እንደኛ ወረዳ። ሌሎች ወረዳዎች የተለያዩ መንግስታዊ ያልሆኑ ድርጅቶች ከአካባቢ ጥበቃ ጋር ተቆራኝተው ይሰራሉ። እኛ ጋር ግን ብዙም ባይኖርም በተለይ ጉህራልድ ለሰፊ ሰፊ ሰዓት እንትን ብሎ እየደገፈ ያለበት ይሄን ስራ የአካባቢ ጥበቃውን በተለይ የአካባቢ ጥበቃ part ኡን አሁን እንደውም ከሴቶችና ህጻናት ጋር በጋራ የሚሰራበት ሁኔታ አለ። ከኛ ወጥቶ ሴቶችና ህጻናት ጋር ሄዷል። Plus ደግሞ እኛን እያሳተፈ አሁንም ቢሆን የሚሰራበት ሁኔታ አለ። ስለዚህ ከመንግስትም መንግስታዊ ያልሆኑ ድርጅቶችም ትኩረት ሰጥተው ለዚህ ለአካባቢ ጥበቃ ስራ በስፋት ይሰራሉ። ከፍ ከፍ ባሉ ዳገታማ ቦታዎች ዛፍ ስተኪ እዛ ጋር ተንደርድሮ ይመጣ የነበረው ውሃ ይቆማል። ይሄ ውሃ ቆመ ማለት ደግሞ በታችኛው የተፋሰስ ክፍል ማለትም አርሶ አደሩ የሚያርሰው መሬት ጋር በኃይል ይሸረሸር የነበረው ውሃ ውሃው ጉልበቱ ስለሚቀንስ ወይም ደግሞ ወደ መሬት ስለሚገባ መሸርሸር አይኖርም። የአፈር መሸርሸር አይኖርም። የአፈር መሸርሸር አይኖርም ማለት ደግሞ የምርት መጨመር ይኖራል ማለት ነው። ያው አርሶ ነው የሚያመርተው ሰው። ስለዚህ ምርት መጨመር ወይም ደግሞ የምግብ ዋስትና ካለ የትምህርት ዋስትና ይኖራል። ህብረተሰቡ ለድህነት ሲጋለጥ ብዙ ጊዜ በሴቶች ላይ ነው ፈተናው የሚበዛው። ሴት ልጅ የመማር እድል ታጣለች። ያው ወደ ገበያ ወደ ልጅ መንከባከብ እናት ወደ ገበያ ትሄዳለች። ሴት ልጅ ደግሞ ትንሽም ሆና ልጆችን የመንከባከብ ወይም ደግሞ የቤቱ ኃላፊነት በእሷ ላይ ይወድቅና ትምህርቷ ላይ ትዘናጋለች። ያ እንዳይሆን በተዘዋዋሪ የአፈር መሸርሸር ዛፍ መትከል የአፈር መሸርሸርን ይከላከላል። የአፈር መሸርሸር ተከላከለ ምርታማነት ጨምራል። ምርታማነት ከጨመረ ድህነት ይቀንሳል። ድህነት ቀነሰ ማለት ደግሞ ሁሉም ላይ ትምህርቱም ላይ ጤናውም ላይ የተለያየ ምግብ ስታመርቺ ጤናሽ ይጠበቃል። በቂ ምግብ ደግሞ ስትመገቢ ጤናሽ ይጠበቃል። እንደዚሁም ትምህርት ዘንድ ደግሞ ስትሄጂ ያው ድህነት ከሌለ ሰው ልጆች እንደፈለጉ ሄደው ትምህርት ቤት ይማራሉ፣ ትምህርት ቁሳቁስ ይሟላላቸዋል። ስለዚህ ይሄ የአካባቢ ጥበቃ ስራ ተሰራ ሲባል ሁሉም ስራ ተሰራ እንደማለት ነው። የአፈር መሸርሸሩን ብቻ አይደለም፣ መዓት ነገር የውሃ ብክለት ይቀንሳል፣ በሽታ ይቀንሳል። ዛፍ ስተኪ የተለያየ የድምጽ ብክለትም ትቀንሻለሽ። በነገራችን ላይ የአፈር ጥበቃ ስራ በዛፍም ብቻ ሳይሆን እንደዚሁ በአፈር ለምነትን የምንጠብቃቸው ሌሎች ቴክኖሎጂዎችም አሉ። አሁን በአሁኑ ሰዓት እየተሰራ ያለው የተፋሰስ ልማት ስራ ለ30 ወይ ለ40 ቀን በየወረዳው በየቀበሌው የሚሰራው የጋራ ስራም የአፈር ለምነትን የመጠበቅ፣ የአፈር መሸርሸርን የመጠበቅ ስራ የሚሰራበት ነው። ይሄ ደግሞ ዞሮ ዞሮ ድህነትን የምንቀንስበት ነው፣ ስደትን የምንከላከልበት ነው። የአካባቢ ጥበቃ ስራን ጠብቀሽ ሲሰራ በጣም በርካታ ነገሮች እንደሚሰሩ ይታወቃል ማለት ነው።
ምን አይነት እቅድ አላችሁ? ወደፊት እንሰራለን ብላችሁ ያሰባችሁት ነገር አለ?
ሶስት አይነት ተግባራት ነው more እኛ ሴክተር ላይ ያለው። ደን የአካባቢ ጥበቃ ልማት ጽህፈት ቤት ነው የሚባለው ጽህፈት ቤቱ። ስለዚህ በአንድ በኩል ደንን እያለማ ቅድም ያልኩሽን ችግሮች ይከላከላል። ሁለተኛ ደግሞ አካባቢ ጥበቃ የስራ ሂደት ደግሞ ብክለትን ነው፣ በብዛት ብክለት ላይ more ይንቀሳቀሳል። ሌሎች ቅድም አጋዥ ያልኳቸው ሴክተሮች ጋር በተባባሪነት ለመስራት ያቅዳል። ሌላው ደግሞ ያው ብዝሃ ህይወት የምንለው እኛ ሰውን ጭምር ጨምሮ ያው መስተጋብሩ እንዳይዛባ ይሰራል። እንዳይዛባ ሲባል የተለያዩ የብዝሃ ህይወት እንትኖች አሉ፣ ውስጡ ሰፊ ነው። ስለዚህ ያንን ተግባርም በሴክተራችን አቅደን ነው የምንሰራበት። ስናቅድ ደግሞ ሌሎች እንዴት ያግዙናል የሚለውን በስፋት ከሌሎች ጋር ነው። እስከ 7 የሚደርሱ ተባባሪ ወይም CRGE የሚባሉ ሴክተሮች አሉ፣ ይሰራል። አሁን ዛፍ ችግኝ እየተዘጋጀ ነው። ለምሳሌ የተከላ ወቅት ደግሞ ዝናብ ጠብ ሲል በየቦታው የተከላ ስራዎች ይኖራሉ። በየቦታው የቡና፣ የፍራፍሬ፣ የደን ችግኞች የሚተከሉበት ጊዜ እየቀረበ ነው፣ እየተቃረበ ነው የሚመጣው። አሁንም የተለያዩ የቅድመ ዝግጅት ስራዎች በመሰራት ላይ ናቸው። ይሄን ለመስራት ደግሞ ያው በእቅድ ነው።
እንግዶቻችን ለሰጡን ማብራሪያ በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን።
በለሰለሰ አየር ባገሬ ላይ ሁሉንም ያበቅላል ካፈሯ ላይ። መኖር እመኛለሁ ተደስቼ አመናጥቼ። በለሰለሰ አየር ባገሬ ላይ ሁሉንም ያበቅላል ካፈሯ ላይ። መኖር እመኛለሁ ተደስቼ አመናጥቼ። ታሪክ ላደነቃት ከጥንት እስከ ዛሬ እኔም ስሟን ላውሳ እስቲ በዝማሬ። ተራሮቿ ባደይ አበባ አሸብርቀው ሜዳው ቁልቁለቱ ደስ ሲል ኮረብታው፣ ሜዳው ቁልቁለቱ ደስ ሲል ኮረብታው፣ በለሰለሰ አየር ባገሬ
አድማጮች፣ ሙዚቃውን ሰምተን ተመልሰናል። ባለፉት ሳምንታት የህፃናት ጋብቻን በተመለከተ ተከታታይ መረጃዎችን ማቅረባችን ይታወሳል። ዛሬ ደግሞ ከዚያው ጋር የተያያዘ የቤተሰብ ህጎቹንና እርምጃዎቹን እንጠቁማችኋለን። የቤተሰብ ህጎቹ ጋብቻ ለመፈጸም አስፈላጊ የሆነ ሁኔታ አልተሟላም በማለት ሊፈጸም የታሰበ ጋብቻ እንዳይፈጸም ተቃውሞ ማቅረብ እንደሚቻል ሲደነግጉ፣ በአንቀጽ 18 እና 29 ደግሞ ጋብቻ እንዳይፈጸም መቃወም የሚችሉ ወገኖች ለይተው አስቀምጠዋል። በዚህም መሰረት ተቃውሞ በዕድሜ ምክንያት ከሆነ ወላጆች፣ አቃቢ ህግ ወይም ሌላ ማንኛውም ያገባኛል የሚል ሰው መቃወሚያውን ለጋብቻ አስፈጻሚ አካል በማቅረብ በታዳጊነት የሚፈጸም ጋብቻው እንዳይፈጸም ማድረግ ይቻላል። በሌላ በኩል ተቃውሞ ሳይቀርብበት በታዳጊነት የሚፈጸም ጋብቻ ቢፈጸም እንኳን የሚጸና አይደለም። ይህም በቤተሰብ ህጉ አንቀጽ 31 እና 42 ላይ በማያሻማ ሁኔታ ተቀምጧል። ስለሆነም ከ18 ዓመት በታች በሆኑ ሰዎች መካከል የተፈጸመ ጋብቻ በማንኛውም ሰው ወይም በአቃቢ ህግ ለወረዳ ፍርድ ቤት በሚቀርብ ጥያቄ እንዲፈርስ መደረጉ አይቀሬ ነው። ያለ ዕድሜ ጋብቻ ላይ የሚወሰደው እርምጃ ጋብቻው እንዲፈርስ በማድረግ ብቻ አይቆምም። ይልቁንም ከጋብቻው መፍረስ በኋላ የወንጀል ተጠያቂነት ይከተላል። ይኸውም በወንጀል ህጉ አንቀጽ 647 ስር በተደነገገው አግባብ በህግ የተከለከለ ጋብቻን ያስፈጸመ፣ የፈጸመና ለዚህ አይነት ጋብቻ ምስክር የሆነ ሰው ከ3 ዓመት በማይበልጥ ቀላል እስራት ወይም ከ5,000 ብር በማይበልጥ መቀጮ ይቀጣል። በተለይም ደግሞ የወንጀል ህጉ በአንቀጽ 648 ስለ ያለዕድሜ ጋብቻ ወንጀልነት ይደነግጋል። በመሆኑም አግባብ ባለው የቤተሰብ ህግ ከተፈቀደ ውጪ ማንም ሰው አስቦ ዕድሜው ከ13 እስከ 17 ዓመት የሆነችን ልጅ ካገባ ከ3 ዓመት በማይበልጥ እስራት ወይም ዕድሜዋ ከ13 ዓመት በታች የሆነችን ልጅ ካገባ ከ7 ዓመት በማይበልጥ ጽኑ እስራት ይቀጣል። ይሁንና ጋብቻው የፍትሐ ብሔር ክስ ቀርቦበት አስቀድሞ ካልፈረሰ በስተቀር ቀደም ሲል በተጠቀሱት አንቀጾች መሰረት የወንጀል ክስ ሊቀርብ አይችልም። አድማጮች፣ እየተከታተላችሁ የምትገኙት ያላለቀ ጉዞ ሳምንታዊ ፕሮግራም ነው። አሁን ደግሞ በጉጉት የምትጠብቁት ፀሐይና በረዶ የተሰኘው ድራማ የሚቀርብበት ሰዓት ላይ እንገኛለን። ባለፈው ሳምንት ክፍል 10ን ስትከታተሉ እንደምታስታውሱት ጥሩዬና ንጋቷ ስለ እንግዳው ጎረቤታቸው ሰው እያወሩ ሳለ እመቤት እንግዳው ሱቋ መጥቶ ስለ ገዛው ሽንኩርት ልነግራቸው ወደ ጥሩዬ ቤት ሄዳ ነበር። በኋላም በንግግራቸው መካከል እመቤት ከእንግዳው ጋር ያደረጉትን ምልልስ ስትነግራቸውና ሽንኩርቱን ለምን እንደገዛው የራሳቸውን መላምትም ሁሉም ሲሰጡ ቆይተዋል። በኋላ እንግዳው በሩን ቆልፎ ሲወጣ ከሩቅ አዩትና እመቤትና ንጋቷ ሁኔታውን ለማጣራት ወደ እንግዳው ቤት አምርተዋል። ወደ እንግዳው ቤት አምርተውም ግን ሚስቱን ወይም ፀሐይን ሊያገኟት አልቻሉም። ወዲያው ይህንን እየተመለከቱ እያለ እንግዳው ተመልሶ ሲመጣ ከሩቅ አይተውት ሲርበተበቱ ነበር። እንግዳውስ አይቷቸው ይሆን ወይስ ሳያያቸው ተመልሰው ይሆን? አይቷቸውስ ከሆነ ምን ይፈጠር ይሆን? ክፍል 11 ፀሐይና በረዶ ይቀጥላል።
ፀሐይ፣ አንቺን እኮ ነው የማናግረው። ፀሐይ።
አቤት።
ማናቸው ቤት የመጡት? ማናቸው አሁን እዚህ ቤት መስኮት አጠገብ ቆመው የነበሩት?
እኔ ሰው አላየሁም።
አይቻችኋለሁ እኮ እባክሽ፣ መስኮቱ ጋር ቆመው እያወሩ ነበር።
እውነት እኔ ማንንም አላየሁም።
እና ከማን ጋር ነበር የሚያወሩት? ከመስኮቱ ጋር ነው? መስኮታችን አፍ እንዳለው አላውቅም ነበር። አንቺን እኮ ነው የማናግረው።
አቤት።
ተናገር እንጂ እውነቱን። ምንድን ነው ሰዎቹን ያናገርሻቸው?
እኔ አላናገርኳቸውም።
እርግጠኛ ነሽ?
አዎ።
በይ እሺ። ለማንኛውም አርፈሽ ብትቀመጪ ጥሩ ነው። እኔ ለትንሽ ደቂቃ እንኳን ወጣ ብዬ ስመለስ አንቺ ከሰው ጋር አፍ ለአፍ ገጥመሽ የምትጠብቂኝ ከሆነ ከባድ ነው። የዚህ መንደር ሰዎች እንደሆኑ ከአሁኑ በወሬ ጠምደው ይዘውናል። እንኳን ጆሮ ሰተሻቸው ፊት ነስተሻቸውም የሚቻሉ አይነት አይመስሉም። ገና ከመምጣታችን የቤተ መንግሥት ጠባቂ ይመስል ምን ፈለጋችሁ፣ ከየት መጣችሁ፣ ወዴት ነው የምትሄዱት እያሉ ገና ካሁኑ እያደረቁን ነው። ስለዚህ አፍሽንም በርሽንም ዘግተሽ መቀመጥ ነው ያለብሽ። እሺ?
እሺ።
ሰምተሽኛል አይደል?
አዎ። ግን ካላስቸገርኩ መስኮቱን ብትከፍተው ጥሩ ነበር።
ለወሬ ነው?
አይ አይደለም።
ለነገሩ ገብቶኛል። ወሬ እንደናፈቀሽ ቅድምም በስንጥቁ በኩል ውጭ ውጭውን ስታይ አይቼሻለሁ። ገና በአንድ ቀን እንደዚህ ለወሬ ከተቁነጠነጥሽ ስትውይ ስታድሪማ ታየሽኝ። እንደ አሞራ መንደር ለመንደር ነው የምትዞሪው ማለት ነው። ለነገሩ ያንቺ ጥፋት አይደለም። እኔ ነኝ ያንን ደላላ አምኜ ቤት የተከራየሁት። እሱ ነው ጭር ያለ ሰላማዊ መንደር ነው ብሎ ያመጣኝ እንጂ እኔ እንደዚህ አልሳሳትም ነበር። ለማንኛውም አሁን እዚህ ቆመሽ ለማንም ወሬኛ መስኮትሽን እየከፈትሽ ንፋስ ከምታስገቢ ሂጂና ጓዳሽን አስተካኪ። ቤትሽን ሞቅ ሞቅ ብታደርጊው ይሻላል።
እኔም ለዛ ነበር እኮ መስኮቱ እንዲከፈት የፈለግኩት።
የመስኮት መከፈት ደግሞ ቤት ከማሟሟቅ ጋር ምን አገናኘዋል?
አይ መስኮቱ ይከፈት ያልኩት የትላንቱን ሽንኩርት ከትፌ ላበስለው ስለሆነ ነው። ብዙ ሽንኩርት ስለሆነ አየር ያስፈልገዋል።
አቤት አቤት አቤት! ደግሞ ደህና ምክንያት አገኘሽ። ከዛ ትንሽ ቆየት ብለሽ ደግሞ ሽንኩርት በዛብኝ ጎረቤት ያግዘኝ ልትይ ነው። ወይም ደግሞ ሽንኩርቱ አስለቀሰኝ ጎረቤት መጥቶ ያላቅሰኝ እያልሽ ሰው ልትሰበስቢ ነው በዚህ ሽንኩርት የተነሳ።
ኧረ አይደለም፣ ያው ለቤቱም ጠረን እንዳያመጣ ብዬ ነው።
ግድ የለም፣ እኔ የወሬ ጠረን እንጂ የሽንኩርት ጠረን አይረብሸኝም።
እሺ።
በይ አሁን ሂጂና ስራሽን ጀምሪ። ምን ቁልጭ ቁልጭ እያልሽ ታይኛለሽ?
እናቴ።
ምን?
እናቴ ጋር ስልክ መደወል ፈልጌ ነበር። ትላንት ስጠይቅህ እኮ ዛሬ ትደውያለሽ ብለኸኝ ነበር።
ለምንድን ነው የምትደውይው?
አይ ትላንት እኮ።
ዝም በይ እኮ ነው የምልሽ። እባክሽ አንቺ ሴትዮ ነገር አትጀምሪኝ። ዛሬ በእውነት በጣም እየተፈታተሽኝ ነው። ዛሬ እናቴ እናቴ አትበይኝ። ዘንድሮ ይህን የመሰለ ቤት ውስጥ መኖርና ይህን የመሰለ ትዳር ውስጥ መገኘት ቀላል መስሎሻል እንዴ? በፍጹም ቀላል አይደለም። ስለዚህ እኔንና ዕድልሽን እያመሰገንሽ ጸጥ ለጥ ብለሽ መኖር ብቻ ነው ያለብሽ ካሁን በኋላ። አለበለዚያ ዛሬ አንድ ቃል ብትጨምሪብኝ መጥረጊያውን ነው ማነሳው።
ሞኬ፣ አንተ ሞኬ፣ ምንድን ነው?
ምንድን ነው? ምን ሆነሻል?
እንዴ ከሩቅ ጩኸት ይሰማኛል። አንተ አይሰማህም እንዴ?
አይ ቅዠት ይሆናል፣ መልሰሽ ተኝ።
እንዴ ኧረ ቅዠት አይደለም፣ ሰምቻለሁ። አይሰማህም?
ቆይ እስኪ እንዴ፣ ቆይ እስኪ አንዴ። አዎ የሆነ ለቅሶ ነገር ይሰማል መሰለኝ።
አዎ ከጀርባ አካባቢ ነው፣ ከነበለጠ ቤት አቅጣጫ።
አዎ ከዛ ይመስላል። ቆይ አሁን ደግሞ መለስ አለ መሰለኝ።
ወይኔ ሰውየው ልጅቷን እየደበደባት እንዳይሆን ብቻ።
የቱ ሰውዬ?
እንዴ እዛ የገባው ሰውዬ ና የበለጠን ቤት የተከራየው።
እንዴ እና የእሱ ሚስት ናት እንዴ አሁን የምታለቅሰው?
አዎ መሰለኝ፣ የእሷ ለቅሶ ይመስላል። አዲስ ድምፅ ነው።
እንግዲህ እኛ የማናውቀው ድምፅ የለም እዚህ ሰፈር።
አዎ እሷ ናት የምትሆነው። ወይኔ መልሳ ጀመረች ደግሞ። ኧረ ምን እናድርግ ሞክዬ እንዳይገላት።
በቃ እሺ፣ በቃ አሁን ደርሼ መጣሁ።
እንዴ በዚህ በሌሊት?
እና እንደዚህ እያለቀሰች እንደ ሙዚቃ እንስማት እንዴ? እርዳታ እየጠየቀች ቢሆንስ?
እሺ በቃ ሞክዬ ቶሎ ደርሰና። እሺ አደራ ግን ከሰውየው ጋር እንዳትጣላ እባክህ።
እኔማ ከእሱ ጋር ምን አጣላኝ? ደግሞ ታውቂያለሽ፣ ካልነኩኝ አልነካም እኔ።
ኧረ ከነካም እንዳትነካው እባክህ። አናግራችሁ ብቻ ና። ለቅሶ ሰምተን ነው ሰላም ናችሁ ወይ ብለህና። እሺ መስማታችን እንዲያውቁልን ያህል ነው።
እሺ መጣሁ፣ በቃ ጠብቂ።
እንደው ገደላት።
አድማጮች፣ የዛሬው ፀሐይና በረዶ ክፍል 11 በዚሁ ያበቃል። ድራማውን እየተጫወቱላችሁ እንደ ጥሩዬ ሩታዬ፣ እንደ መቤት ጽናት አበራ፣ እንደ ንጋቷ ፍሬ ህይወት ከልክለው፣ እንደ ፀሐይ ብሌን አሊ፣ እንደ እንግዳ ሲራጅ ተካ ነበሩ። አድማጮቻችን፣ ሳምንት ክፍል 12ን ይዘንላችሁ እንመለሳለን።
የፕሮግራማችን ተከታታዮች፣ የዛሬው ያላለቀ ጉዞ ፕሮግራም በዚሁ አበቃ። አብራችሁን በመቆየት ዝግጅታችንን ስለተከታተላችሁልን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።